የህልውና ዘመቻና የመስኖ ግንባታ ስራ፣ የዳሩል ትምህርት ቤት ተማሪዎችና የገቢ ማሰባሰቢያ መርሃ ግብር፣ ኢትዮጵያና የግንባር ድል፣ ሱዳንና የተቃውሞ ሰልፍ፣ አሜሪካና የፈጸመችው ጥቃት።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ሀገራችን ኢትዮጵያ የገባችበት የሰሜኑ ክፍል ጦርነት ለተለያዩ ተግዳሮቶች ምክንያት ሆኗል። ጦርነቱን በቶሎ መቋጨት፣ ተፈናቃዮችን መልሶ ማቋቋም፣ የወደሙ መሰረተ ልማቶችን መተካት ጊዜ የሚሰጣቸው ጉዳዮች አይደሉምና የሁሉም ተሳትፎና ድጋፍ ይሻሉ። በተለያዩ ቦታዎች የድጋፍ ጅማሮችን በማጠናከርና አብሮ በመቀናጀት እያንዳንዱ ሰው የበኩሉን ሚና መወጣት አለበት እንላለን። ይህ የጄሉ ቲቪ የዕለቱ መልእክት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁን የተከበራችሁ ተመልካቾቻችን ጄሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችንም በሀገር ውስጥ እንዲሁም ደግሞ ከውጭ ባገኘናቸው በተለያዩ መረጃዎች ነው ወደ እናንተ የመጣ ነው። እናንተም ደግሞ እስከ መጨረሻው አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ስናመራ በአሜሪካ ዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ ግዛቶች የበቃ No More ንቅናቄ አካል የሆነ ሰልፍ ተካሂዷል። በግዛቶቹ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች በኢትዮጵያ ላይ የሚደረገውን ጣልቃ ገብነትና የሐሰት የሚዲያ ክስ በመቃወም ነው ዘመቻ ያደረጉት። በተለያዩ ሀገራት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች አንዳንድ ምዕራባውያን ሀገራት በቀጥታና በሌሎች ዓለም አቀፍ ተቋማት እንዲሁም በመገናኛ ብዙሃኖቻቸው በኩል በኢትዮጵያ ላይ እያደረሱት ያለው ተጽዕኖ እንዲያቆሙ የሚጠይቁ ሰልፎች በመላው ዓለም መካሄዳቸው ተጠናክሮም ቀጥሏል። ከህልውና ዘመቻው ጎን ለጎን መካከለኛና ሰፋፊ የመስኖ ግንባታ ፕሮጀክቶች እየተከናወኑ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ፈቲያ አንዋር።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸውም አሸባሪው ህወሀት በተለያዩ አካባቢዎች ላይ ያደረሰው ሰብአዊና ኢኮኖሚያዊ ጉዳት ከፍተኛ መሆኑን ጠቅሰዋል። እነዚህ አካባቢዎች አምራች ከመሆናቸው ጋር ተያይዞ ይህን ለማካካስና በሀገር ላይ የሚደርሰውን ጫና ለመቀነስ እንዲቻል ትኩረት እንደተሰጣቸውም ተናግረዋል። በእነዚህም አካባቢዎች የመኸር ምርትን ጥራቱን በጠበቀና ከብክነት በጸዳ መልኩ ሰብልን መሰብሰብ እንዲቻል የተለያዩ ስራዎች እየተሰሩ ነው ብለዋል። በተጨማሪም የመስኖ ስራዎችን ማጠናከር ትኩረት ተሰጥቶት እየተሰራ መሆኑን ጠቅሰው ከስንዴ ልማት በተጨማሪ የአትክልትና ፍራፍሬ ምርትን ለመጨመር በመደበኛ የመስኖ ስራ እየተከናወነ ይገኛልም ነው ያሉት። በመደበኛ መስኖ ከአትክልት ፍራፍሬና ስራስር ምርቶች ጋር በተያያዘ 349 ሺህ ሄክታር መሬት የታረሰ ሲሆን 311 ሺህ ሄክታር የሚሆነው መሬት በዘር መሸፈኑን ገልጸዋል። ይህም ከታረሰው 89% መሬት በዘር የተሸፈነ መሆኑንም አስረድተዋል። በበጋ የመስኖ ስንዴ 400 ሺህ ሄክታር መሬት ለማልማት ታቅዷል ያሉት ሚኒስትር ዴኤታዋ ከዚህም 16 ሚሊዮን ኩንታል ምርት ለማግኘት መታቀዱንም ጠቁመዋል። በመስኖ ስንዴ ልማት 256 ሺህ ሄክታር መሬት ታርሶ 146 ሺህ ሄክታር መሬት ወይንም 64 በመቶውን በዘር ተሸፍኗል ብለዋል። የግብርናውን ዘርፍ ለማጠናከር የሰብል ምርትን ከብክነት በጸዳ መልኩ ለመሰብሰብ የሚያስችሉ ቴክኖሎጂዎችን መጠቀም እንደሚገባም አስታውሰዋል። ከሰብል ልማት በተጨማሪ የአረንጓዴ አሻራ ችግኞች ላይ እንዲሰራበት ትኩረት ተሰጥቶበታል ነው ያሉት ሚኒስትር ዴኤታዋ። ከህልውና ዘመቻው ጎን ለጎን መካከለኛና ሰፋፊ የመስኖ ግንባታ ፕሮጀክቶች እየተከናወኑ ነው ብለዋል። በ2014 ዓመተ ልደት ግንባታቸው እንዲካሄድ 17 የመስኖ ፕሮጀክቶች በእቅድ የተያዙ ሲሆን ለማስፈጸሚያነትም 9.8 ቢሊዮን ብር በጀት እንደተያዘላቸውም ነው የተገለጸው።
የመኸር ምርትን ጥራቱን በጠበቀ ሁኔታና ከብክነት በጸዳ መልኩ መሰብሰብ የሚቻልበትና ከዘርፉ ማግኘት የሚገባንን እንደ ሀገር ማግኘት እንዲቻል በርከት ያሉ ስራዎች እየተከናወኑ ነው የሚገኙት። ከዛ ባሻገር ግን በዋናነት አሁንም ትኩረት ተሰጥቶት እየተሰራበት የሚገኘው በተለይ የግብርናው ዘርፍ ላይ ለማካካሻ የሚሆኑ ተግባራትን ከማከናወን አንጻር የመስኖ ስራዎችን ማጠናከር የሚለው ርዕሰ ጉዳይ ነው። በተለይ የመስኖ ስንዴ ልማት ላይ ከፍተኛ ትኩረት ተሰጥቶታል። በተጨማሪም ደግሞ ከመስኖ ስንዴው ልማቱ ባሻገር የአትክልትና ፍራፍሬ እንደዚሁም ሌሎች ሰብሎችንም የማምረቱ ተግባር በመደበኛ የመስኖ ስራው እየተከናወነ ነው የሚገኘው።
ከዚሁ ጋር በተገናኘ እንግዲህ ምን እየተሰሩ ነው የሚለውን በቁጥር አስደግፌ የተለያዩ መረጃዎችን ልስጣችሁ። በመደበኛ መስኖ በተለይ ከአትክልት፣ ከፍራፍሬና ከስራ ስር ሰብሎች ጋር በተገናኘ እስካሁን በተከናወነው ተግባር ወደ 349 ሺህ ሄክታር መሬት ታርሷል። ከዚህ ውስጥ 311 ሺህ ሄክታር የሚሆነው በዘር ለመሸፈን ተችሏል። ከዚህ ውስጥ እንግዲህ ከታረሰው ወደ 89% የሚሆነውን በዘር ለመሸፈን መቻሉን ነው እንግዲህ ሪፖርቶች የሚያመለክቱት። ከዛ ባሻገር በበጋ የመስኖ ስንዴ እንዳነሳሁት ከፍተኛ ትኩረት ተሰጥቶት ነው አሁን ላይ እየተሰራበት የሚገኘው። በአጠቃላይም ወደ 400 ሺህ ሄክታር መሬትን ለማልማትና ከዚህም 16 ሚሊየን ኩንታል ምርትን ለማግኘት ነው በአጠቃላይ እንደ ሀገር የተያዘው እቅድ የሚያሳየው። ከዚህ ውስጥ እስካሁን ከተከናወኑት ተግባራት አንጻር ስንመለከተው በተለይ በመስኖ ስንዴ ልማት ወደ 256 ሺህ ሄክታር በላይ መሬት ለመታረስ መቻሉን ነው የሚያሳየው። ከዛ ውስጥ 146 ሺህ ሄክታሩ፣ ይሄ ማለት እንግዲህ በ percent ስንመለከተው ወደ 64% የሚሆነው መሬት በዘር ለመሸፈን መቻሉን ነው የሚያሳየው። እንግዲህ ይሄ ዘርፍ ቀደም ሲል እንዳነሳሁት እንደ ሀገር ራስን ችሎ ከመቆም አንጻር በርከት ያሉ ጠቀሜታዎች አሉት። ትርጓሜውም ብዙ ነው። የግብርናው ዘርፍ መጠናከሩ እንደ ሀገር በአጠቃላይ ምጣኔ ሀብቱና ማክሮ ኢኮኖሚው ላይ የሚያመጣው ተጽዕኖ ከፍተኛ ነውና ከዚህ ጋር በተገናኘ ዘርፉን ለማሳደግ እንዲቻል በመንግስት በኩል በትኩረት እየተሰሩ የሚገኙ አንዳንድ ነጥቦች አሉ። ከዚህ ጋር በተገናኘ በአሁኑ የበጋ የግብርና ስራ ላይ በተለይ ልዩ ትኩረት ተሰጥቷቸው ከሚሰሩት ስራዎች መካከል አሁንም ቀደም ሲል እንዳልኩት በስፋት የሚከናወነው የሰብል ምርትን ከብክነት በጸዳ መልኩ መሰብሰብ የሚቻልባቸውን የተለያዩ ቴክኖሎጂዎችን መጠቀም የሚለው ጉዳይ ነው። ሌላው ለተፋሰስ ልማት በተለይ አስፈላጊውን ዝግጅት ማድረግ የሚለው በዚሁ ላይ ይነሳል። በተለይ ደግሞ በዚህ ዘርፍ ላይ የተፋሰስ ልማት ላይ የህብረተሰቡ ተሳትፎ እንዲሁም ደግሞ የባለቤትነት ስሜት ከፍተኛ ሚና አለውና ያንን የህብረተሰቡን ተሳትፎ ማሳደግ የሚቻልባቸው የተለያዩ ፕሮግራሞች አሉ። ከዛ አንጻር እየተከናወነ ይገኛል ይሄ ዘርፍ።
ሌላው ኢትዮጵያ በተሳተፈችበት በሶስተኛው የቱርክ አፍሪካ ጉባኤ አፍሪካውያን በራሳቸው መቆም እንዲችሉ የጋራ ተጠቃሚነት ላይ ያተኮሩ ትብብሮች ያስፈልጋቸዋል የሚል ሀሳብ ተራምዶበታል። አፍሪካ በዓለም አቀፍ ደረጃ ያላትን ውክልና ማሳደግ እንደሚገባትና ዓለም አቀፍ መድረኮችን በዛው ልክ ፍትሐዊ ሊሆኑ ይገባል የሚሉ ሀሳቦች በጉባኤው በስፋት መነሳታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አስታውቀዋል። ከዚህም ባለፈም በጉባኤው ኢትዮጵያና ቱርክ በተለያዩ ጉዳዮች ላይ የሁለትዮሽ ግንኙነታቸውን አጠናክረው በሚያስቀጥሉባቸው ጉዳዮች ላይ ተወያይተዋል ነው ያሉት። በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክም በጉባኤው ስኬታማ ጊዜ ማሳለፉን ዴኤታዋ ተናግረዋል።
ቱርክ አፍሪካ ጉባኤ በኢስታንቡል መካሄዱ ይታወቃል። እንግዲህ ቱርክ ከአፍሪካ ሀገራት ጋር በአጠቃላይ ያላትን ሁለንተናዊ ግንኙነት ማጠናከር በሚቻልበት ሁኔታ ላይ በርካታ ርዕሰ ጉዳዮችን በመያዝ ነው ይሄ ሶስተኛው ጉባኤ የተካሄደው። በዚህ ጉባኤ ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ ልዑካን ቡድንም የተሳካ ተሳትፎን አድርጎ ወደ ሀገር ተመልሷል። ከዚህ ጋር በተገናኘ እንግዲህ ቱርክ ኢትዮጵያን ጨምሮ በተለይ በተለያዩ አፍሪካ ሀገራት ጋር ከፍተኛ የሆነ የኢንቨስትመንት ፍሰትን ከዛም ባሻገር ደግሞ በተለያዩ መስኮች ላይ የጋራ ትብብር መመስረት የቻለች ሀገር ናት። በዋናነት እንግዲህ በትምህርት ዘርፍ ላይ፣ በደህንነት፣ በጤና መካከል ያሉትን ማንሳት ይቻላል። በርካታ አፍሪካ ሀገራት ጋር ይህንን ትስስሯን ማጠናከር ችላለች ባለፉት ዓመታት። በተለይ ደግሞ በኮቪድ-19 ወረርሽኝ ወቅት በተለይ አፍሪካ ላይ ከባድ የሆነ ጫና ተደቅኖ በነበረበት ጊዜ ያንን መቋቋም እንዲቻል ለአፍሪካ በርካታ ድጋፎችን ሲያደርጉ ከነበሩ ሀገራት መካከል ቱርክ ከቀዳሚዎቹ መካከል የምትጠቀስ ናት። እንግዲህ ኢትዮጵያ በተሳተፈችበት በዚህ ሶስተኛው የቱርክ አፍሪካ ጉባኤ ላይ በርከት ያሉ ሀሳቦች ተነስተዋል። ቀደም ሲል እንደጠቀስኩት በተለይ ደግሞ አፍሪካውያን በራሳቸው መቆም እንዲችሉ፣ ራሳቸውን እንዲችሉ ለማድረግ የጋራ ተጠቃሚነት ላይ ያተኮሩ ትብብሮች ያስፈልጓቸዋል የሚል ሀሳብን ነው እንግዲህ በዋናነት ጠቅለል አድርጎ የተቀነቀነው በዚህ ጉባኤ ላይ። ከዛም ባሻገር አፍሪካ ደግሞ በዓለም አቀፍ መድረኮች ላይ ያላትን ውክልና ማሳደግ ይገባታል። ዓለም አቀፍ መድረኮቹም በዛው ልክ ፍትሐዊ ሊሆኑ ይገባል የሚል ሀሳብም በዚህ መድረክ ላይ በስፋት ከተነሱ አጀንዳዎች መካከል የሚጠቀስ ነው።
ኢትዮጵያም በሁለትዮሽ የተለያዩ መድረኮች ላይ ከቱርክ ጋር ያላትን ትብብር ማጠናከር የሚችሉ በተለያዩ መስኮች፣ ቀደም ሲል ባነሳኋቸው መስኮች ማጠናከር የሚያስችሉ የተለያዩ የሁለትዮሽ ምክክሮችን በማድረግ የተሳካ ቆይታን በማድረግ ነው እንግዲህ የኢትዮጵያ የልዑካን ቡድን ወደ ሀገር የተመለሰው።
በሌላ በኩል ዘመቻ ለህብረ ብሔራዊ አንድነት አሁንም የአሸባሪውን ቡድን በማስወገድ በኩል የተጠናከረ እርምጃዎችን በመውሰድ በርከት ያሉ ውጤቶች እየተገኙበት መሆኑን ሚኒስትር ዴኤታው አንስተዋል። በዚህም በአሸባሪው ቡድን ቁጥጥር ስር የነበሩ ብዙ ቦታዎች ነጻ መውጣታቸውን ጠቁመው፣ የሰሜን ወሎ ዞን ዋና ከተማ ወልዲያን ጨምሮ በወታደራዊም ሆነ በስትራቴጂካዊ ጠቀሜታቸው ከፍተኛ የሆኑ በርካታ ቦታዎች ነጻ መውጣታቸውን ቀጥለዋል ብለዋል። አሸባሪው ህወሓት በገባባቸው አካባቢዎች ሁሉ ጥልቅ ማህበራዊና ኢኮኖሚያዊ ጉዳት ማድረሱንም ሚኒስትር ዴኤታዋ ተናግረዋል። በኢኮኖሚያዊ ዘርፉ ላይ በትኩረት እንደሚሰራ ገልጸው፣ በጦርነቱ ጉዳት የደረሰባቸውን አካባቢዎች ታሳቢ ባደረገ ሁኔታ በሌሎች አካባቢዎች በግብርናው ዘርፍ ከፍተኛ ስራ እየተሰራ መሆኑንም አብራርተዋል።
ኩላችሁ ሌላኛው ርዕሰ ጉዳይ ልውሰዳችሁ። የዘመቻ ለህብረ ብሔራዊ አንድነት አሁንም የአሸባሪው ቡድን በማስወገድ በኩል የተጠናከረ እርምጃዎችን በመውሰድ በርከት ያሉ ውጤቶችም እየተገኙበት ቀጥሏል። እንግዲህ ሁላችንም እንደምናስታውሰው ከቀናት በፊት በአሸባሪው የቡድን ቁጥጥር ስር የነበሩ ብዙ ቦታዎች ነፃ መውጣታቸው የሚታወስ ነው። የሰሜን ወሎ ዞን ዋና ከተማ ወልዲያን ጨምሮ እንግዲህ በወታደራዊም ከዛም ባሻገር ደግሞ ስትራቴጂካዊ ጠቀሜታቸው ከፍ ያሉ ብዙ ቦታዎች ነፃ መውጣታቸውን ቀጥለዋል። ከዚሁ ጋር በተገናኘ እንግዲህ በእነዚህ አካባቢዎች ላይ በተለይ በአሸባሪ ቡድን ይዞታና ቁጥጥር ስር የነበሩት አካባቢዎች ላይ በጣም ጥልቅ የሆነ ማህበራዊ ጉዳት ደርሷል። ከሱ ባሻገር ደግሞ በተለይ ከዚህ በኋላ በትኩረት ሊሰራበት የሚገባው ኢኮኖሚያዊ ከፍተኛ የሆነ ጫና ደርሶባቸዋል እነዚህ አካባቢዎች ላይ። በተለይ ደግሞ እነዚህ አብዛኞቹ ቦታዎች ላይ አምራች የሆኑ በግብርና ሰፊ ምርት ይገኝባቸው የነበሩ ቦታዎች ናቸውና ያንን ለማካካስ፣ ከዛም ባሻገር ደግሞ በሀገር ላይ ሊደርስ የሚችለውንም የኢኮኖሚ ጫና መቀነስ እንዲቻል ጦርነቱ ባልነበረባቸው አካባቢዎች ላይ የሚደረጉ የማካካሻ ስራዎች ከፍተኛ ትኩረት ተሰጥቷቸው ነው አሁን ላይ እየተከናወኑ የሚገኙት።
የዳሩል ትምህርት ቤት ተማሪዎች የገቢ ማሰባሰቢያ መርሃ ግብር በሰበታ ስታዲየም አዘጋጅተው ለመከላከያ ሰራዊት የ75 ሺህ ብር ድጋፍ አድርገዋል። ይህንን ጉዳይ ደግሞ እንደሚከተለው አዘጋጅተነዋል።
መቀመጫችን የሀገር ነገር ከሌላው ጣጣችን ይቅር የሚጀምር፣ በጣም ቢቸግረን በጣም ቢከፋን ይህንን ታግሰን ለሀገር ከለፋን ኋላ ደስ ይለን አንኩረት ተስፋን።
አሸባሪው የህወሀት ቡድን በአፋርና በአማራ ክልል ወረራ በፈጸመበት ወቅት ይህ ነው የማይባል ከባባድ ጥቃቶችን ፈጽሟል። በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን እኩይ ተግባር በመቃወም በሰላማዊ ሰልፍ፣ ስንቅ በማዘጋጀት እንዲሁም አካባቢን በመጠበቅ የራሱን አሻራ እያሳረፈ ይገኛል። የዳሩል ትምህርት ቤት ተማሪዎች ደግሞ ሀገር ስትጨነቅ እኛም መድረስ አለብን በማለት ለመከላከያ ሰራዊት የሚሆን የገንዘብ ድጋፍ አድርገዋል። ተማሪዎቹ በራሳቸው ተነሳሽነት ሰበታ ከተማ በሚገኘው ስቴዲየም ተገኝተው ነው የገቢ ማሰባሰቢያ መርሃ ግብር አዘጋጅተው መከላከያ ሰራዊትን የደገፉት። ከፕሮግራሙ አዘጋጆች መካከል አንዱ የሆነችው ተማሪ ነይማ ጃሃን እንደተናገረችው ይህ ፕሮግራም ያዘጋጀንበት ዋና ዓላማ በሰሜኑ የሀገራችን ክፍል ባለው ጦርነት ምክንያት ሕይወታቸውን እየሰው ላሉ መከላከያ ሰራዊት አባላት የሚሆን ድጋፍ ለማድረግ ነው ብላለች።
ፕሮግራማችን ዋና ሀሳብ፣ ዋናው ዓላማ በሰሜናችን የሀገር ክፍል ውስጥ እየተካሄደ ባለው የህልውና ዘመቻ ላይ ሰራዊት ትልቁ ሚና እየተጫወተ ይገኛል። ያው ሰራዊት ህይወቱን ባይገብር ኑሮ እኛም እንደዚህ ሆነን አንገኝም ነበር እና ይህም በማሰብ ህይወታችንን እየታደገ ላለልን ሰራዊት እኛስ ምን እናበርክት በማለት ነው ይህን ፕሮግራም ያዘጋጀው።
እነዚህ ተማሪዎች ያሰባሰቡትን 75 ሺህ ብር በፕሮግራሙ በእንግድነት ለተገኙት ለሰበታ ከተማ አስተዳደር ከንቲባ ለሆኑት ለወይዘሮ አፊ አብዱራህማን አስረክበዋል። ከንቲባዋ ወይዘሮ አፊ አብዱራህማን እንደተናገሩትም ተማሪዎቹ ላደረጉት ድጋፍ አመስግነው የሌሎች ትምህርት ቤት ተማሪዎች ከእነዚህ ሀገር ወዳድ ስሜት ካላቸው ተማሪዎች ተምሳሌትነት ወስደው ኃላፊነታቸው እንዲወጡም ጥሪ አቅርበዋል።
አገራችን ስትኖር ነው የምንማረው። ዛሬ ያየነው እነዚህ የዳሩል አካዳሚ ያደረጉት በጣም ትልቅ ምሳሌ ነው ማለት ነው። ይሄ በስፖርት ቢሮ ጽህፈት ቤታችን ጋር በመሆን የተማሪዎች፣ ህጻናቶች እንደዚሁም መምህራኖች እዛ ውስጥ ያሉት ሌሎችንም ጨምሮ ሰልጥነው ዝግጅት ሲያደርጉ ነው የቆዩት ማለት ነው። ይሄ ምንድን ነው? እንደ ሌላ ግንባር ሌላው ግንባር ካለ ይሄም ሌላ የልማትና የተለያየ ስራ ግንባር ስለሆነ መስራት አለብን።
በሌላ በኩል በመርሃ ግብሩ ላይ የውጭ ኃይሎች እጃቸውን ከኢትዮጵያ ላይ እንዲያነሱና እናንተ የምታስተምሯቸው ተማሪዎችና ልጆቻችሁ በሰላም መጫወት መማር እንደሚፈልጉት ሁሉ እኛም ተማሪዎች በጊዜያችን መጫወትና መማር ያምረናል በማለት ደግሞ ተማሪዎችን ወክላ መልእክት ያስተላለፈችው ተማሪ ባህሪን አብደላህ ናት።
هذا هم الأمريكيون كما نعرف قنواتهم الBBC وCNN።
መላው የኢትዮጵያ ሕዝብ በሙሉ እንደምታውቁት ጠላት በተለያየ መንገድ እያጠቃን ይገኛል። እንደ ሲኤንኤን፣ ቢቢሲ፣ አልጀዚራ የመሳሰሉት የሚዲያ አውታሮች እየተጠቀሙ የውሸት ዜናዎችን እየሰሩ ኢትዮጵያን ለማፍረስ ከአሸባሪው ህወሀት ኃይል ጋር በጋራ እየሰሩ ይገኛሉ። እናም የኢትዮጵያ ሕዝብ ትክክለኛ መረጃ ከትክክለኛ ሚዲያ በመመልከት የኢትዮጵያን ሰላም ማስቀጠል አለብን። እኛ የዳሩል ተማሪዎች ለውጭ መገናኛ ብዙሃን የምናስተላልፈው መልእክት አለን። እናንተ የምታስተምሯቸው ተማሪዎቻችሁና ልጆቻችሁ በሰላም መጫወትና መማር እንደሚፈልጉት ሁሉ እኛም ተማሪዎች በጊዜያችን መጫወትና መማር ያምረናል። እናም እጃችሁን ከኢትዮጵያ ላይ አንሱ። ኢትዮጵያ የራሷን የውስጥ ችግር በራሷ የመፍታት አቅም አላት። ድል ለመከላከያ ሰራዊታችን፣ ሰላም ለኢትዮጵያ ይሁን።
ከወራሪው ኃይል የሽብር ቡድን ነጻ በወጡ አካባቢዎች የመድኃኒትና የሕክምና ቁሳቁስ እጥረት እንዳይከሰት እየተሰራ መሆኑን የኢትዮጵያ መድኃኒት አቅርቦት አገልግሎት አስታውቋል። መሐመድ ኑር አሊ እንደሚከተለው አዘጋጅቶታል።
ከወራሪው የህወሀት የሽብር ቡድን ነጻ በወጡ አካባቢዎች የመድኃኒትና የሕክምና ቁሳቁሶች እጥረት እንዳይከሰት እየተሰራ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታውቋል። የአገልግሎቱ ዋና ዳይሬክተር ዶክተር አብድልቃድር ገልገሎ እንደገለጹት አሸባሪው የህወሀት ቡድን የአማራ ህዝብ በሕክምናና በመድኃኒት እጦት እንዲያልቅ በወረራ ይዟቸው በነበሩ አካባቢዎች የነበሩ ሆስፒታሎችና የጤና ተቋማትን ዘርፏል። መዝረፍ ያልቻለውን ደግሞ አውድሟል ብለዋል። አሁን ከሽብር ቡድኑ ነጻ በተደረጉ አካባቢዎች የመድኃኒትና የሕክምና ቁሳቁሶች እጥረት እንዳይከሰት እንዲሁም ህዝቡም በሕክምና እጦት እንዳይጎዳ ግብረ ኃይል ተቋቁሞ እየተሰራ ይገኛልን ብለዋል። እንደ ዋና ዳይሬክተሩ ገለጻ በአማራ ክልል ያሉ ሆስፒታሎችና ጤና ጣቢያዎች በመድኃኒትና የሕክምና ቁሳቁስ እጥረት ምክንያት አገልግሎታቸው እንዳይሰናከል ጥረት እየተደረገ ነው ብለዋል። የጉዳዩን አንገብጋቢነት በመረዳት የኢትዮጵያ መድኃኒት አቅራቢ አገልግሎት በአዲስ አበባ ቁጥር 1ና 2 እንዲሁም በሰመራ ቅርንጫፎቹ በኩል በቀጥታ የመድኃኒትና የሕክምና ቁሳቁሶች ጉዳት ወደ ደረሰባቸው አካባቢዎች እያደረሰ ይገኛል ብለዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት ደሴ ቅርንጫፍ በከፍተኛ መሰረተ ልማት የተደራጀ እንደነበር ያስታወሱት ዶክተር አብዱልቃድር ሰፊ አገልግሎት ይሰጥ የነበረው ቅርንጫፍ ቢሆንም ከተዘረፈ በኋላ አቅሙ በመዳከሙ አሁን ላይ ደግሞ አገልግሎት እንዲሰጥ ሌት ተቀን እየተሰራ መሆኑንም ዶክተር አብዱልቃድር ገልጸዋል።
ቀጥለናል ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። አሁንም እስከ መጨረሻው አብራችሁን እንደምትቆዩ ተስፋ እናደርጋለን። ወደ ቀጣዩ መረጃችን ስናመራ የአማራ ክልል በህወሀት ኃይሎች ተይዘው በነበሩ አካባቢዎች የደረሱ ጉዳዮችን የሚያጠና ቡድን አቋቁሟል። ፈቲያ አንዋር እንደሚከተለው ታቀርበዋለች።
የአማራ ክልል በህወሀት ኃይሎች ተይዘው በነበሩ አካባቢዎች የደረሱ ጉዳቶችን የሚያጠና ቡድን ባሳለፍነው ሳምንት ማቋቋሙን የክልሉ ፕላንና ልማት ቢሮ አስታወቀ። ጥናቱ የሚከናወነው የመንግስት የጸጥታ ኃይሎች ተመልሰው በመቆጣጠራቸው የክልሉ አምስት ዞኖችና ሁለት ከተሞች ነው ተብሏል። የአማራ ክልል ፕላንና ልማት ቢሮ ኃላፊ አቶ አንሙት በለጠ ለኢትዮጵያ ኢንሳይደር እንደተናገሩት በእነዚህ አካባቢዎች ላይ የሚደረገው ጥናት በሁለት ጉዳዮች ላይ ያተኮረ ነው። የመጀመሪያው በአካባቢዎቹ በንብረት ላይ የተፈጸሙ ውድመቶች ሲሆኑ፣ ሁለተኛው ደግሞ በነዋሪዎች ስነ ልቦና ላይ የደረሰው ጉዳት መሆኑንም ገልጸዋል። የክልሉ ፕላንና ልማት ቢሮ ኃላፊ የሚያስተባብረው የጥናት ቡድን የተዋቀረው በአማራ ክልል ከሚገኙ ዩኒቨርሲቲዎችና ከክልሉ የሴክተር መስሪያ ቤቶች መሆኑን አቶ አንሙት ኃላፊው አስረድተዋል። የፌዴራሉ የማዕከላዊ ስታቲስቲክስ ኤጀንሲን በዚህ ጥናት ላይ ተሳትፎ እንደሚኖረው አክለዋል። በጥናት ቡድን ውስጥ የክልሉ ግብርና፣ ጤና፣ ትምህርት፣ ፍትህና የኮሚኒኬሽን ጉዳዮች ቢሮን ጨምሮ 16 የሴክተር መስሪያ ቤቶች ተሳታፊ እንደሚሆኑ አቶ አንሙት ተናግረዋል። የክልሉ ሴክተር መስሪያ ቤቶች 113 ባለሙያዎችን ለጥናት ቡድኑ መላካቸውንም ጨምረው ገልጸዋል።
ቡድኑ በሰሜን ሸዋ ዞን፣ በኦሮሞ ብሔረሰብ ዞንና በደቡብ ወሎ ዞን የደረሱ ጉዳቶችን ጥናት በተናጠል የሚያካሂድ ሲሆን የዋግ ኽምራና ሰሜን ጎንደር ዞኖችን ግን በጋራ ያከናውናል ተብሏል። በደቡብ ወሎ ዞን የሚገኙት የደሴና ኮምቦልቻ ከተሞች የደረሰው ጉዳት ከከተሞቹ ትልቅነት አንጻር ተለይቶ እንደሚጠና አቶ አንሙት አብራርተዋል። በእነዚህ አካባቢዎች የሚደረገውን ጥናት በአማራ ክልል ከሚገኙ ዩኒቨርሲቲዎች የተውጣጡ ባለሙያዎችም እንደሚሳተፉበትም የክልሉ ፕላንና ልማት ቢሮ ኃላፊ ጠቁመዋል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች ላይ የደረሰውን ጉዳት በተመለከተ በሚደረገው ጥናት ላይ የደብረ ብርሃን ዩኒቨርሲቲ ባለሙያዎች እንደሚሳተፉ ከቢሮ የተገኘው መረጃ አመልክቷል። በደቡብ ጎንደር የደረሰውን ጉዳት በሚያጠናው ቡድን ውስጥ የባህር ዳርና የደብረ ታቦር ዩኒቨርሲቲ ባለሙያዎች ተካተዋል። የደባርቅና ጎንደር ዩኒቨርሲቲ ባለሙያዎች በበኩላቸው በዋግኽምራና ሰሜን ጎንደር ዞኖች በሚደረገው ጥናት ላይ ተሳታፊ ይሆናሉ። በደቡብ ወሎ እንዲሁም ደሴና ኮምቦልቻ ከተሞች በሚደረገው ጥናት ላይ ደግሞ የወሎ ዩኒቨርሲቲ ባለሙያዎች የጥናት ቡድኑ አባላት ናቸው። በህወሓት ኃይሎች ወረራ ምክንያት በአማራ ክልል ከጥቅምት ወር አጋማሽ በፊት የደረሰው ጉዳት 279.5 ቢሊዮን ብር እንደሚገመት የክልሉ ፕላንና ልማት ቢሮ ኃላፊ ተናግረዋል። ይህ ጉዳት የህወሓት ኃይሎች በደቡብ ወሎ ዞን የሚገኙ አንዳንድ ወረዳዎችን እንዲሁም የኦሮሞ ብሔረሰብና የሰሜን ሸዋ ዞኖችን ከመያዛቸው በፊት የተመዘገበ መሆኑንም ገልጸዋል።
በተሽከርካሪ አካል ውስጥ ተደብቆ ወደ አዲስ አበባ የገባ ከ6000 በላይ የክላሽ ጥይትና የብሬን ዝናር ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር መያዙን የአዲስ አበባ ፖሊስ አስታውቋል። መነሻው ባህር ዳር ከተማ ያደረገ የሰሌዳ ቁጥር 04240 ኮድ 3 አማራ ላንድ ሮቨር ተሽከርካሪ አካል ውስጥ ተደብቆ ወደ አዲስ አበባ የገባ ብዛቱ 6985 የክላሽ ጥይትና እያንዳንዱ 492 የብሬን ጥይት መያዝ የሚችል አራት የብሬን ዝናር ነው በቁጥጥር ስር የዋለው። ይህም በጉለሌ ክፍለ ከተማ ወረዳ 10 ልዩ ቦታው አዲሱ ገበያ ድል በር አካባቢ ታህሳስ 9 ቀን 2014 ከቀኑ 11 ሰዓት ላይ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር እጅ ከፈንጅ እንደተያዘ ነው የአዲስ አበባ ፖሊስ ያስታወቀው። ጥይቱን ሲያዘዋውሩ የተገኙ ሁለት ተጠርጣሪዎችና ለህገወጥ ተግባር የተገለገሉበት አንድ ተሽከርካሪ በቁጥጥር ስር ውለው ምርመራው እየተጣራ ስለመሆኑ ተጠቁሟል። ኢትዮጵያ በውጭም ሆነ በውስጥ የተቃጣባትን ጥቃት በድል እየተወጣች ነው ሲሉ በዋግ ግንባር የሚገኙ የተለያዩ የግንባር ወታደሮች ገልጸዋል። መሐመድ ኑራሊ ተጨማሪ አለው።
ኢትዮጵያውያን በውጭም ሆነ በውስጥ የተቃጣባቸውን ጥቃት በጋራ በመፋለም ነጻነታቸውን አስጠብቀው ዘልቀዋል። ለድላቸውም ሚስጥሩ ደግሞ በሀገራቸው ጉዳይ በአንድነት መቆማቸው ነው። ዛሬም በተለያዩ ግንባሮች አሸባሪው የትግራይ ወራሪ ቡድን በአንድነት በመቆም አይቀጡ ቅጣት እየተቀጣ ይገኛል። ረዳት ሳጅን ኃይሉ አደራጃው ከህዳር 21 2014 ዓ.ም ጀምሮ በዋጋ ግንባር ጭላና ቆዝባ አሸባሪው የትግራይ ወራሪ ቡድን ለመደምሰስ በተካሄደው ከፍተኛ ውጊያ ላይም ተሳትፈዋል። ረዳት ሳጅን ኃይሉ እንዳሉት የወገን ጦር በጨበጣ ውጊያ በጠላት ላይ ባደረገው ኪሳራ የሽብር ቡድኑ በርካታ አባላቱ ተደምስሰዋል። እንደ ጅብም በሌሊት የአካባቢውን ወጣ ገባ መልክዓ ምድር አቆራርጠው ፈርጥጠዋል ብለዋል። ኮንስታብል ጡርዬ አስናቀው በዚሁ ግንባር ከተፋለሙ አናብስቶች መካከል አንዷ ናት። የወገን ጦር በዋግ ግንባር በፈጸመው ጀብዱ ጠላትን ከፍተኛ ኪሳራ እንዳደረሰበት ነውም የጠቀሰችው። አሸባሪው ቡድን በቀጣይም ከአማራ ምድር ብቻ ሳይሆን ለኢትዮጵያ ሕዝብ ስጋት እንዳይሆን አድርገው እንደሚቀብሩት ነው የተናገረችው። ምላሳቸው በተግባር ታይቷል። የሽብር ቡድኑ አስክሬኑን ትቶ ፈርጥጧል ሲሉ በወቅቱ የነበረውን ሁኔታም አስታውሰዋል። 50 አለቃ ግርማ ታከለ በበኩላቸው የአማራ ልዩ ኃይል ለሕዝብና ክብርና ነጻነት ሲል ግንባሩን ለጥይት በመስጠት አለኝታነቱን አሳይቷል። የወገን ጦር ቢውል እየተባለ ከሚጠራው ተራራ በመነሳት በግራና በቀኝ በተደረገ እልህ አስጨራሽ ፍልሚያ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ታሪካዊ ግዴታውን እየተወጣ ይገኛልም ብለዋል። ወራሪው ኃይል እስከ ወዲያኛው ለመደምሰስ ዝግጁ መሆናቸውን ነው የገለጹት።
ኢትዮጵያውያን እያደረጉት ያለውን ድጋፍ ጉዳት የደረሰበት ሕዝባችንን ለማቋቋም የሚያግዝ ነው ተብሏል። ኢክራም አብዱ።
የኢፌድሪ ፍትህ ሚኒስቴር ከኢትዮጵያ ጠበቆችና የሕግ ባለሙያዎች ማህበር ጋር በመተባበር የ3.5 ሚሊዮን ብርና የአይነት ድጋፍ ለአማራ ብሔራዊ ክልላዊ መንግስት አስረክበዋል። ርዕሰ መስተዳደር ዶክተር ይልቃል ከፋለ በርክክብ ስነ ስርዓቱ ላይ እንዳሉት፣ አሸባሪው ህወሓት በክልሉ በወረራ በቆየባቸው አካባቢዎች ንጹሐንን በመግደል፣ ሀብት ንብረት በመዝረፍና በማውደም ጉዳት አድርሷል። የሽብር ቡድኑ በሚሊዮን የሚቆጠሩ ዜጎችን ከቤት ንብረታቸው በማፈናቀልም የኢኮኖሚ፣ የሞራልና የስነ ልቦና ጉዳት እንዲደርስባቸው ማድረጉንም ገልጸዋል።
ወራሪው ቡድን በሕዝባችን ላይ ያደረሰው ጉዳት ከፍተኛ ቢሆንም ኢትዮጵያውያንና ትውልደ ኢትዮጵያውያን እያደረጉት ያለው ድጋፍ ተጎጂዎች የደረሰባቸውን የልብ ስብራት ለመጠገን የሚያስችል ነው ብለዋል። የፍትህ ሚኒስቴርና የኢትዮጵያ ሕግ ባለሙያዎችና የጠበቆች ማህበር ዛሬ ያደረጋችሁት ድጋፍም ለወገናችሁ ያላችሁ አጋርነት ማረጋገጫ ነው ሲሉም ዶክተር ይልቃል ገልጸዋል። ኢትዮጵያውያን እያደረጉት ያለው ትብብርና ድጋፍም ሕዝባችን ከደረሰበት ሁለንተናዊ ጥቃት በፍጥነት በማገገምና በስነ ልቦና ተጽናንቶ ወደ መደበኛ እንቅስቃሴው ፈጥኖ እንዲገባ የሚያግዝ መሆኑን ገልጸዋል። የፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታ አቶ ፈቃዱ ጸጋ በበኩላቸው አሸባሪ ቡድኑ ያደረሰው መጠነ ሰፊ ጉዳትና ውድመት በአንድ ጊዜ አስተዋጽኦ ሊፈታ አይችልም ብለዋል። በመሆኑም መንግስት፣ መላ ኢትዮጵያውያንና ረጂ ድርጅቶች የመልሶ ማቋቋምና ግንባታ ስራውን ለማሳካት በቀጣይ በጋራ ተረባርበን ልንሰራ ይገባል ሲሉ ገልጸዋል። በተጨማሪም በአሸባሪው ህወሓት የተወረሩ አካባቢዎችን ነጻ ለማውጣት በግንባር ጠላትን እየተፋለመ ላለው የወገን ጥምር ጦር ቀጣይነት ላለው ድጋፍ መስጠት እንደሚያስፈልግ አመላክተዋል። ሚኒስትሩ ከሰራተኞቹ የኢትዮጵያ የህግ ባለሙያዎችና የጠበቆች ማህበር ጋር በመተባበር የ3.5 ሚሊዮን ብር የጥሬ ገንዘብና ተጨማሪ የደረቅ ምግብና አልባሳት ድጋፍ ለክልሉ ማስረከቡን ገልጸዋል። በክልሉ የተፈናቀሉ ዜጎችን ወደ ነበሩበት አካባቢ በመመለስ ለማቋቋምና የፈረሱ ተቋማትን መልሶ ለመገንባት እየተሰራ መሆኑን ከክልሉ የተገኘው መረጃ ያመላክታል።
ቀጥለናል ተመልካቾቻችን። ወደ ቀጣዩ መረጃችን ደግሞ ስናመራ የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሀገር ቤት የመመለስ ጥሪን በማስመልከት በጄኔቫ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ከዲያስፖራው ምን ይጠበቃል በሚል ርዕስ በስዊዘርላንድ፣ ኦስትሪያ፣ ሃንጋሪና ሮማኒያ ከሚኖሩ የዲያስፖራ አካላት ጋር ውይይት ተደርጓል። የጤና ሚኒስትር ዶክተር ሊያ ታደሰ፣ የዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እድሪስ እና የዜግነትና ወሳኝ ኩነት ምክትል ዋና ዳይሬክተር ታምሩ ጊንቦቶ በተሳተፉበት ውይይትም ከሀገራዊ ጥሪው ጋር በተያያዘ ለዲያስፖራ አባላቱ ወቅታዊ መረጃዎች ቀርበው ሰፊ ውይይት እየተካሄደ ሲሆን ለተነሱ ጥያቄዎችም ምላሽም ተሰጥቶበታል። የዲያስፖራ አባላቱም ወቅታዊ መረጃን ከሚመለከተው አካል ለማግኘት የቻሉበት መድረክ በመመቻቸቱ መደሰታቸው በመግለጽ ሀገራቸውን ለማገዝ ያላቸውን ዝግጁነት መግለጻቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃ ያመላክታል። በስልጤ ዞን በተለያዩ መምሪያዎች ደረጃ የሚሰሩ የመንግስት ሰራተኞች በወቅታዊ ሀገራዊና አካባቢ ጉዳዮች ላይ ምክክር አድርገዋል። መሐመድ ኑራሊ ተጨማሪ አለው።
በስልጤ ዞን ደረጃ በተለያዩ መምሪያዎች የሚሰሩ የመንግስት ሰራተኞች በወቅታዊ ሀገራዊና አካባቢያዊ ጉዳዮች ላይ ምክክር አድርገዋል። የስልጤ ዞን ሰራተኛና ማህበራዊ ጉዳይ መምሪያ፣ የስልጤ ዞን ባህልና ቱሪዝም መምሪያ፣ የስልጤ ዞን ወጣቶችና ስፖርት መምሪያ እንዲሁም የስልጤ ዞን ትራንስፖርትና መንገድ ልማት መምሪያ አጠቃላይ ሰራተኞች ከጦርነት ወደ ብልጽግና በሰላም ጎዳና በሚል መሪ ቃል በሀገራዊና የሰላም ሁሉን አቀፍ የልማት ጉዳዮች ላይ ባደረጉት ውይይት ሀገሪቱ አሁን ያለችበትን ውስጣዊና ውጫዊ ፈተናዎች በድል ተሻግራ ወደ ተሻለ የሰላም እድገት ደረጃ እንድትደርስ በየግንባሩ የሚጠበቅባቸውን እንደሚወጡም የተለያዩ ሀሳቦችን አንስተዋል። አሁን ላይ የሀገሪቱ የህልውና ስጋት የሆነውን የአሸባሪውን የህወሀት ቡድን ለማስወገድ በተሰራው ስራ የተገኘው ድል አጠናክሮ የሀገሪቱን ሉዓላዊነትና የግዛት አንድነት እንዲሁም የህዝቦችን አብሮነት ባስጠበቀ መልኩ ችግሮችን በአጭር ጊዜ መፍታት ያስፈልጋል ያሉት ሰራተኞቹ መንግስት የሀገሪቱን ዘላቂ ሰላም ለማስጠበቅ የሚያደርገውን ሁለንተናዊ ጥረት በተገቢው እንደሚደግፉም አረጋግጠዋል። በሰሜኑ የሀገራችን ክፍል የተጀመረው ጦርነት በቶሎ መቋጨት፣ ተፈናቃዮችን መልሶ ማቋቋም፣ የወደሙ መሰረተ ልማቶችን መተካት፣ የህዝባችንን ትስስር ማጠናከርና ሀገራዊ አንድነትን ማስጠበቅ እንዲሁም ዓለም አቀፍ ጫናዎችን ለመቋቋም ከወዳጅ ሀገራት ጋር ያለንን ዲፕሎማሲያዊ ግንኙነት ወደ ላቀ ምዕራፍ ማሻገር ወቅቱ የሚጠይቃቸው ቁልፍ ተግባራት መሆናቸውም ተነስቶ ለዚህም መላው ሲቪል ሰርቫንት በሁሉም ግንባሮች የሚከናወኑ ተግባራትን በቅርበት ሊያግዝ እንደሚገባ መግባባት ላይ ተደርሶ ውይይቶቹ ተቋጭተዋል።
የተባበሩት መንግስታት ድርጅትን ከወገንተኝነት ነፃ የሚያደርጉ የአሰራር ማሻሻያዎች እንደሚያስፈልጉ በስትራቴጂካዊ ጉዳዮች ኢንስቲትዩት የዓለም አቀፍ ግንኙነት ተመራማሪ ዶክተር ሄኖክ ጌታቸው ገልጸዋል።
የጸጥታው ምክር ቤት በኢትዮጵያ ጉዳይ ለ12ኛ ጊዜ ዛሬ ውይይትም ያደርጋል። ኢክራም አብዱ እንደሚከተለው አዘጋጅተዋለች።
የተባበሩት መንግስታት ድርጅትን ከወገንተኝነት ነጻ የሚያደርጉ የአሰራር ማሻሻያዎች እንደሚያስፈልጉ በስትራቴጂካዊ ጉዳዮች ኢንስቲትዩት የዓለም አቀፍ ግንኙነት ተመራማሪ ዶክተር ሄኖክ ጌታቸው ገለጹ። ማሻሻያዎቹ አሁናዊ የፖለቲካ ሁኔታን ያገናዘቡና የዓለም ሀገራት ድምጽ ፍትሐዊ በሆነ መልኩ እንዲሰማ የሚያደርግ መሆን አለበት ብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ለ12ኛ ጊዜ ዛሬ ውይይት ያደርጋል። ዩናይትድ ኪንግደም፣ አሜሪካ፣ አየርላንድ፣ ፈረንሳይ፣ ኖርዌይና ኢስቶኒያ ምክር ቤቱ በኢትዮጵያ ላይ እንዲወያይ ጥያቄ ያቀረቡ ሀገራት ናቸው። በስትራቴጂካዊ ጉዳዮች ኢንስቲትዩት የዓለም አቀፍ ግንኙነት ተመራማሪ ዶክተር ሄኖክ ጌታቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ የሚያካሂደው ተደጋጋሚ ስብሰባ አንዳንድ የምዕራባውያን ሀገራት ድርጅቱን የፖለቲካ ፍላጎታቸው መጠቀሚያ እንዳደረጉት የሚያሳይ ነው ብለዋል። የመጨረሻ ግቡም ለእነዚህ ሀገራት ኢትዮጵያን በማዳከም ካላት መልክዓ ምድራዊ አቀማመጥ የሚመነጩ የፖለቲካ ፍላጎቶቻቸውን ማሳካት መሆኑንም ተናግረዋል። ሀገራቱ በኢትዮጵያ ላይ የፖለቲካ ፍላጎታቸውን ለመጫን የተባበሩት መንግስታት ድርጅትን ጨምሮ ሌሎች ዓለም አቀፍ ተቋማትን እንደ ፖለቲካ መሳሪያ እየተጠቀሙ መሆኑን አመልክተዋል። የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ1945 የተመሰረተው የሁለተኛው የዓለም ጦርነት አሸናፊ ሀገራት ፍላጎትን መሰረት አድርጎ መሆኑን ነው ዶክተር ሄኖክ ያስረዱት። ድርጅቱ ላለፉት 7 አስርት ዓመታት የተወሰኑ ሀያላን ሀገራት የፖለቲካ ፍላጎት ማስጠበቂያ ሆኖ ድርጅቱ ላለፉት 7 አስርት ዓመታት የተወሰኑ ሀያላን ሀገራት የፖለቲካ ፍላጎት ማስጠበቂያ ሆኖ መቆየቱን ተናግረዋል። ከ190 በላይ አባል ሀገራትን ያቀፈው ድርጅቱ እየተከተለ ያለው አሰራር በዓለም ላይ ያሉ አሁናዊ የፖለቲካ ለውጦችን የማይወክል መሆኑን ገልጸዋል። ድርጅቱ በዓለም ላይ ሰላምና መረጋጋትን ለማስፈን ቢቋቋምም አሁን ላይ በተቃራኒ መንገድ እየሄደ እንደሚገኝ ነው ተመራማሪው ያስረዱት። የተባበሩት መንግስታት ድርጅት በተለይም የጸጥታው ምክር ቤት ከዚህ ቀደም በአፍሪካና በሌሎች ሀገራት ያሳለፋቸው ውሳኔዎች ሀገሪቱን አለመረጋጋት ውስጥ በመክተት ለችግር መዳረጉን አመልክተዋል። አንዳንድ ምዕራባውያን ሀገራት ምክር ቤቱን በመጠቀም በኢትዮጵያ ላይ ተመሳሳይ ድርጊት ለመፈጸም እየሰሩ እንደሆነም አብራርተዋል። በመሆኑም ድርጅቱ ከወገንተኝነት የጸዳ እንዲሆን የሚያስችሉ የአሰራር ማሻሻያዎች ያስፈልጉታል ነው ያሉት። ማሻሻያዎቹም የዓለም አሁናዊ የፖለቲካ ሁኔታን ያገናዘቡና የዓለም ሀገራት ድምጽ ፍትሐዊ በሆነ መልኩ እንዲሰሙ የሚያደርጉ መሆን እንዳለባቸውም ገልጸዋል። አፍሪካን ጨምሮ በጸጥታው ምክር ቤት ቋሚ መቀመጫ የሌላቸው አህጉራትን ያማከሉ መሆን እንደሚጠበቅባቸውም እንዲሁ። የተባበሩት መንግስታት ድርጅት ዋና ጸሐፊ የነበሩት ኮፊ አናንን ጨምሮ ብራዚል፣ ጃፓን፣ ህንድና ጀርመን ተመድ አሁን ያለውን የፖለቲካ ነባራዊ ሁኔታ ያማከለ ማሻሻያ እንዲያደርግ ጥረት ሲያደርጉ እንደነበረም አስታውሰዋል። እንቅስቃሴው አሁን ዳግም መቀስቀሱንና ጥያቄውን በተደራጀ መልኩ ማካሄድ የሚያስችል የተቀናጀ ስትራቴጂ እንደሚያስፈልግም ጠቁመዋል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ያስፈልጋታል በሚል የተጀመረው እንቅስቃሴ በአፍሪካ ህብረትና በሌሎች ቀጠናዊ ተቋማት አጀንዳ ሆኖ መቅረብ እንዳለበትና የአፍሪካ ሀገራትም በጉዳዩ ላይ የጋራ አቋም ሊኖራቸው እንደሚገባ ነው ዶክተር ሄኖክ ያስረዱት። አፍሪካውያንና ሌሎች የዓለም ህብረተሰብ የተመድ አሰራር ማሻሻያና የዓለም ኢፍትሐዊ አሰራር ለመቀየር የሚደረገው እንቅስቃሴ መቀላቀል እንዳለባቸው አክለዋል።
የተወደዳችሁ ተመልካቾቻችን፣ መረጃችን እንደቀጠለ ነው። ከሀገር ውስጥ የመጨረሻ ወዳደረግነው መረጃችን ስናመራ ፈረንሳይ ለኢትዮጵያ 2 ሚሊዮን ዶላር ተጨማሪ የገንዘብ ድጋፍ ማድረጓን አስታውቃለች። ድጋፉ በሰሜናዊ የሀገሪቱ ክፍል በአፋር፣ አማራና ትግራይ ክልሎች ሰብአዊ እርዳታ ለሚያስፈልጋቸው ሰዎች እንደሚውል በአዲስ አበባ የፈረንሳይ ኤምባሲ አመልክቷል። ድጋፉ በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራምና የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በኩል ሰብአዊ እርዳታው ለሚያስፈልጋቸው ዜጎች እንደሚደርስም ተገልጿል። የተወደዳችሁን የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። እናመሰግናለን። ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።